የከበረ ነጻነት መጽሐፍ በአገልጋይ ብሩክ ኃይለ ሚካኤል። ምዕራፍ 3፣ የመንፈስን ማንነት መኖር፣ ገጽ 81። ርዕስ፦ በመንገድህ ላይ ያሉ ፈተናዎችን ያንተ ችግር አታድርጋቸው። በምንኖርበት ዓለም ውስጥ በሥጋ የምናልፍባቸው ልዩ ልዩ ፈተናዎች አሉ። በተለይ በዚህ በዘመን መጨረሻ የምንኖር ሰዎች ላይ እጅግ የተለያየ ፈርጅ ያለው መከራ ይደርስብናል። መከራ ከሥጋችን ባህሪ፣ ከምንፈልጋቸው ነገሮችና ከክፉ ሰዎች ጋር ተያይዘው ወደ ሕይወታችን ይመጣሉ። እነዚህ ወደ ሕይወታችን የሚመጡ ፈተናዎች በእምነት የያዝነውን የውስጥ ማንነታችንን ሕይወት እንድንክድ ይጎተጉቱናል። የምናልፍበት መከራ ከሌላው ሰው በተለየ በእኛ ሕይወት ላይ ብቻ እንዳለ በመናገር የማንነት ችግር እንዳለብን ያስረዱናል። ውድ አንባቢ፣ በዚህ አይነት የዓለም መከራ ያለፍከው አንተ ብቻ ሳትሆን ጌታችን ኢየሱስም ነበር። ኢየሱስ በመራብ መከራ፣ በመሰደብ መከራ፣ በመጠላት መከራ፣ በመተው መከራ፣ በሞት መከራ፣ ባለመሳካት ፈተና አልፎ ያውቃል። ነገር ግን በእነዚህ ፈተናዎች ውስጥ ሲያልፍ እርሱ የራሱ የግል ችግር እንዳለበት ቆጥሮ አያውቅም። እስራኤልን ለመጎብኘት መጥቶ ተቀባይነት አጥቷል። ለመፈወስ እጁን ጭኖ መፈወስ አቅቶት ያውቃል። ሰብኮ ሲጨርስ ለግድያ ተወስዶ ያውቃል። እብድ፣ አጋንንት ያለበት ተራ ሰው፣ የዝሙት ልጅ ወዘተ ተብሎ ተሰድቦ ያውቃል። ሁሉም ሰው ሊቀበልህ አለመቻሉ ያንተ ችግር አይደለም። ማድረግ የፈለግከውን በሙሉ ማድረግ አለመቻልህ ሁልጊዜ ያንተ ችግር አይደለም። ኢየሱስ በደረሰበት ተቃውሞ ማድረግ ባልቻለው ነገር ራሱን አይወቅስም ነበር። አንድ ቀን ኢየሱስ ጌርጌሬሶን ወደሚባል ከተማ ሲደርስ ሁለት አጋንንት ያለባቸው አደገኛ ሰዎችን ነፃ በማድረግ ፈወሳቸው። የከተማዋ ሰዎች ይህንን ሲሰሙ ከተማዋን ለቀው ኢየሱስን ለማየት መጡ። ነገር ግን በሚገርም ሁኔታ ኢየሱስን በክብር ወደ ከተማቸው ከማስገባት ይልቅ ከተማዋን ለቆ አሁኑኑ እንዲወጣ ነገሩት። በቅንፍ ማቴዎስ ምዕራፍ 8 ከቁጥር 28 እስከ 34። ትክክለኛ ነገር አድርገህ ተቀባይነት ማጣት ያንተ ችግር አይደለም። ሳትወዛገብ ዓላማህን መቀጠል ይኖርብሃል። እንዲሁም አንድ ቀን ኢየሱስ ወዳደገበት ከተማ ሄዶ ካስተማረ በኋላ ለመፈወስ እንቅስቃሴ ጀመረ። በሚገርም ሁኔታ ማርቆስ ምዕራፍ 6 ቁጥር 5 እዚያም በጥቂት ሕመምተኞች ላይ እጁን ጭኖ ከመፈወሱ በስተቀር ምንም ተአምራት ሊሰራ አልቻለም በማለት ይነግረናል። አልቻለም የሚለው ቃል ተአምራት ለማድረግ እንደሞከረ ያስረዳናል። ኢየሱስ ተአምራት ማድረግ አለመቻሉን ከራሱ ጋር አላገናኘውም። ነገር ግን ባለማመናቸው ተደነቀ ይላል። ኢየሱስ ወደ ኢየሩሳሌም ከተማ ሲገባ አለቀሰ። ለምን? ምክንያቱም ኢየሩሳሌም የመጎብኛዋን ጊዜ አለማወቋ ከእርሱ ምንም እንዳትቀበል አድርጓታል። ኢየሱስ በኢየሩሳሌም ተቀባይነት ማጣቱ የእርሱ ችግር እንደሆነ አያስብም። የያዝከው ሐሳብ እውነት ከሆነ ሁሉም ይቀበልሃል ወይም ትክክለኛ መንገድ ከሄድክ ሁልጊዜ ይሳካልሃል የሚለው አስተሳሰብ ውሸት ነው። በትክክለኛ መንገድ እየሄድክ ትክክለኛ ሐሳብ ይዘህ ላይሳካልህ ይችላል። በተቃራኒው የተሳሳቱ ሐሳቦች ተቀባይነት ሊያገኙ ይችላሉ። ስኬት ሁልጊዜ ትክክለኛ መንገድን አይገልጽም። እንዲሁም አለመሳካት ሁልጊዜ የተሳሳተ መንገድን አይገልጽም። በምታልፍበት መንገድ ላይ የሚገጥሙ ፈተናዎች በውስጥህ ጥርጣሬንና ማመንታትን ሊፈጥሩ ይችላሉ። ክርስቶስ እንደማይተወው የተናገረው አባቱ የተወው በሚመስል መልኩ ለምን ተውከኝ ብሎ እስከሚጮህ ድረስ በሲኦል መንገድ ውስጥ አልፏል። ነገር ግን በዚህ አይነት ታላቅ ጭንቀት ውስጥ ሆኖ እንኳን መከራውን ከመጨረስ ወደ ኋላ አላለም። ሐዋርያው ጳውሎስ በአገልግሎቱ ውስጥ ባለፈበት መንገድ እግዚአብሔር የጠራው እስከማይመስል ድረስ ግራ የሚያጋባ ሁኔታ ውስጥ ገብቶ ያውቃል። ነገር ግን እንዲህ ይላል፣ ግራ ብንጋባም ተስፋ አንቆርጥም። በቅንፍ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 8።
በመጨረሻ ጸንቶ መቅረትና በአሸናፊነት መቆም የትክክለኛ መንገድ ምልክት ነው። እውነት የጠፋ ሊመስል ይችላል፣ ነገር ግን በጊዜ ሂደት በስፍራ ሁሉ እየገዛ ይመጣል። በተሳሳተ መንገድ ተቀባይነት ማግኘት ሊኖር ይችላል፣ ወይም ወደ ስኬት መምጣት ይቻል ይሆናል። ነገር ግን በስኬትና በተቀባይነት መጽናት አይቻልም። በተሳሳተ መንገድ የሚመጣ ስኬት ሁሉ እንደ ጤዛ ድንገት ይጠፋል። ኢየሱስ ለደቀ መዛሙርቱ ወደ አንድ ከተማ ሲገቡ ሊይዙት የሚገባውን ሐሳብ ሲነግራቸው፣ ማንም ሰው ሊያስተናግዳችሁ ወይም የምትናገሩትን ሊሰማ ፈቃደኛ ካልሆነ ከቤቱ ወይም ከከተማው ስትወጡ የእግራችሁን ትቢያ አራግፋችሁ ውጡ አላቸው። በቅንፍ ማቴዎስ ምዕራፍ 10 ቁጥር 14። ተቀባይነት ማጣት ያንተ መንገድ ወይም ሐሳብ ልክ አለመሆኑን አያስረዳም። የሆነ ጊዜ ተቀባይነት ማጣት ሁል ጊዜ ተቀባይነት እንደምታጣ አያረጋግጥም። በአንድ ከተማ ተቀባይነት ማጣት በሁሉም ከተማ ተቀባይነት እንደምታጣ አያስረዳም። ተቀባይነት ካጣህ ችግሩ ያንተ ሳይሆን ሰዎች አልገባቸውም ማለት ነው። ከተሰደብክ ችግሩ ያንተ ሳይሆን የሰደበህ ሰው ነው። ራስህን ልክ ለማድረግ ወይ እንዲቀበሉ ያልተገባ ክርክርና ሰጣ ገባ አያስፈልግህም። በስድብ ወይም በደረሰብህ መከራ ከተበሳጨህ መንገድህን ታቆማለህ። ባታቆምም መልሰህ ትሳደባለህ። ኢየሱስ ሲሰድቡት ያልተሳደበው ማንነቱን ስለሚያውቅ ነው። ሰዎች ስላንተ የሚያስቡት ያንተ ማንነት ላይ ለውጥ አያመጣም። ላንተ ማንነት ጠቃሚ አንተ ስለ ራስህ የምታውቀው ነው። ሰዎች ሊገድሉ መፈለጋቸው ያንተን ማንነት ክፉነት አያስረዳም። ሊገድሉ መፈለጋቸው ብቻ ሳይሆን ብትገደል እንኳን አንተ ክፉ ለመሆንህ ማስረጃ አይሆንም። ኢየሱስ ወንጀለኛ ተብሎ እየተገደለ የሚያደርጉትን አያውቁም ሲል እንመለከታለን። ችግርን ከክፉ ተግባር ውጤት ጋር ማያያዝ ዓለማዊ ትምህርት ነው። በምታልፍበት ከባድ ሁኔታ ያንተን የቀድሞ ክፉ ሥራ አያመለክትም። በሚያልፍበት መከራ በመጽናት መንገዱን የሚቀጥል የዚህን ትምህርት ውሸትነት ያረጋግጣል። በቅንፍ ሐዋርያት ሥራ ምዕራፍ 28። እየተሰደብክ መንገድህን መቀጠል ከኢየሱስ ተማር። መከራ ጊዜያዊ የሚባል የተፈጥሮ ባህሪ አለው። ለዘላለም የሚቆይ መከራ የለም። ሁሉም ፈተና ወደ ክብር የሚለወጥበት ጊዜ አለው። በመከራ ውስጥ በጽናት ማለፍ የድል ምስጢር ነው። በዙሪያህ ያሉ ሰዎች እየደረሰብህ ያለውን ፈተና በመመልከት የተሳሳተ መንገድ ላይ እንዳለህ አበክረው ሊነግሩህ ይችላሉ። እያደረግከው ባለው ነገር ቤተሰቦችህና የቅርብ ዘመዶችህ እንኳን ላይስማሙ ይችላሉ። በቅንፍ ማርቆስ ወንጌል ምዕራፍ 3 ቁጥር 21። ይህ እግዚአብሔር ባንተ ውስጥ ያስቀመጠውን ግብ ስህተት አያደርገውም። በሚደርስብህ መከራ መጽናት እንዳትችል ከሚያደርጉ ነገሮች የመጀመሪያው በመንገድህ ላይ ያሉ ችግሮችን የግል ችግር አድርጎ መቁጠር ነው። ሐዋርያው ጴጥሮስ መከራን በእኛ ሕይወት ብቻ የመጣ ድንቅ ነገር አድርጎ መቁጠር አስፈላጊ አይደለም ይላል። በአንድ ሰው ሕይወት ላይ የሚመጣ መከራ አይነቱ ይለያይ እንጂ በማንኛውም ሰው ላይ ሊሆን የሚችል እንደሆነ በመረዳት በጽናት ማለፍ እንዳለብን ይመክረናል። በቅንፍ አንደኛ ጴጥሮስ ምዕራፍ 4 ቁጥር 12፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 9።